ሰላም ውድ የተከበራችሁ ተከታታዮቼ፣ ዳቦ ላቦካ ነው። የኢትዮጵያ ዳቦ ማለት ነው። ድፎ ዳቦ ሳይሆን ሙልሙል ዳቦ፣ ሙልሙል ያልኩኝ ሙልሙል ኬኩ ይሄ ነው። ይሄኛው ማለት ነው የፈረንጅ ዳቦ የሚገዛው ከሱቅ ማለት ነው። እሱ ልሰራ ነው። አሁን አንድ ኩባያ ወተት አድርጋለሁ። ይኸው ከዛ ይቀጥላል። ይሄን ቅቤ ያደርጋለሁ። ይሄ ቅቤ ነው። ከዛ ጨው፣ ስኳር። መጀመሪያ ካሜራ ላድርግ። አንድ ማንኪያ ካሜራ፣ ያው ካሜራ በአንድ እጄ እየቀረጽኩ በአንድ እጄ እየሰራሁ ስለሆነ ነው። በጣም ይቅርታ። ከዛ ሁሉንም ጨማምሬ ኩፍ ሲል ማለት ነው አቦካዋለሁ። ዱቄት ጨምርበታለሁ። ጨው ጨመርኩኝ። ከዛ ግማሽ ስኒ ስኳር፣ ይሄው እንግዲህ ስኳር ጨምሬያለሁ። Sugar ማለት ነው። Salt ጨምሬያለሁ። ካሜራ ጨምሬያለሁ። ከዛ ቅቤ ጨምራለሁ። ከዛ ትንሽዬ oil ዘይት አደርጋለሁ። Baking powder እንኳን አልጠቀምም። እሺ፣ አሁን ቅቤውን ቆይ ላድርግ። ቅቤ አረኩኝ። ይኸው ይኸው አሁን ትንሽ ሚዶ አረግበታል። ይኸው ሚዶ አረኩ ጨምራለሁ። ሁለት ብርጭቆ፣ ሁለት ስኒ ሚዶ ማለት ነው። ይኸው አሁን ይሄ ማለት ነው ኩፍ ሲል ወደ ላይ ትንሽ ቀላቅለውና ከዛ ዱቄት ጨምሬ በደንብ አድርጌ አሽቼ ከዛ እንትን እላለሁ ማለት ነው። አዘጋጅቼ ቁጭ አድርጌ ኩፍ ሲል ጋግረዋለሁ ማለት ነው። ይሄን ይመስላል። ጥቁር አዝሙድ ካላችሁም አድርጉበት። የኔ ስለሌለኝ ነው። ትንሽዬ oil ላድርግበት፣ ዘይት ማለት ነው። ሩብ ዘይት ይኸው የግማሽ ግማሽ ማለት ነው። አሁን ይሄ ኩፍ ሲል ዱቄት እጨምርበታለሁ። ወደ ላይ ኩፍ ሲል ማለት ነው። እንደዚህ ሆኖ ይቀመጥ። ይኸው አንድ እንቁላል ጨምሬበታለሁ። 2 ኩባያ ተግማሽ ዱቄት ማለት ነው። አሁን በዚህ በማሽን አቦካዋለሁ ማለት ነው። በዚህ ይኸው ይሄን ይመስላል። እያቦካሁት ነው። ተቦክቶ ስጨርስ እጄን ሳወጣና ፎረም ውስጥ ሳደርግ አሳያለሁ። ይኸው ይሄን ይመስላል። አሁን ይሄን እያንዳንዱ አንድ አንድ ዳቦ አድርጌ ዳምጠዋለሁ ማለት ነው። አሳያችኋለሁ። ይኸው ዳምጠዋለሁ። ያው አሁን ዳምጥ ነው። ይህን ይመስላል።
አረግና እንዳይፈታ እንደዚህ ይህን ይመስላል ማለት ነው። አንድ ዳቦ ነው። እዛ ደግሞ ሌላ ዳምጣለሁ። እንደዚህ በስሱ በዚህ እናደርገዋለን። ምንድነው እንዳይፈታ ነው ተጠቀለሉ። ይኸው
ይኸው ኩፍ ብሏል። አሁን ወደ ፎርም አድርገዋለሁ ማለት ነው።
ይኸው ይሄን ይመስላል እንትን የጋገርኩት ዳቦ ማለት ነው። እንደዚህ አድርጋችሁ ሰርታችሁ ሞክሩት። በጣም አሪፍ ነው። በሻይ ሳንዱችም ካረጋችሁ ሳንዱች ይሆናል። ይሄው የሱቅ ዳቦ አያችሁት? በጣም ምርጥ ማለት ነው።